ቆይ ፍቅር፣ አንዴ ላስረዳህ፣ አንዴ አዳምጠኝ።
ምንድን ነው የምታስረጂኝ? የምትቀኝብኝ የምትወጂኝ ባልሽ እንደሆንኩ ወይስ ደግሞ በጎረቤትሽ የምትጠረጥሪኝ ባልሽ እንደሆንኩ?
እሺ አዳምጠኝ፣ አንዴ ተረጋጋና ላስረዳ።
አፍሽን ዝጊ! አፍሽን ዝጊ!
አረ ወይኔ ምን አይነት ጀዝባ የሆነ ልጅ ነው! እሺ እስኪ ቢያንስ እንኳን ምታው። እሺ ምታዋ። ውይ ምን አይነት ቅጠል የሆነ እግር ያለው ልጅ ነው! ኧረ እሺ ምታው። ኧረ በእናትህ ምታው። ምን ጉድ ነው ግን? እሺ በለዋ። በስመ አብ።
Baby, baby፣
ምን ላድርግ?
እባክሽን ስራዬን ልስራበት ትንሽ ቀነስ አታደርጊልኝ?
የሰው ሂሳብ መደመርና መቀነስ ስራ ነው ብለህ ትንሽ ቀንስ ትንሽ አታፍርም? አዎ እባክህ አነጅሰኝ ወደዛ ልሂድበት። ምን አይነቱ ጀዝባ ነው እባካችሁ።
Baby ትንሽ ቀንሽልኝ ስልሽ እሺ ብለሽ ምን አለበት ብትቀንሽልኝ? ቆይ ነገ ማስገባው ስራ አይደል እንዴ? ከዚህ ቤት የት አባቴ ሂጄ ልስራ?
ሰውዬ ዛሬ ተልኮ አለ እንዴ? አቦ በእናትህ ሊበት ወደዛ አትነዝንዘኝ። ስማ ይሄንን የድህነት ኑሮ እየገፋሁኝ ያሉት እኮ በአንተ ድድብና ነው። እኔ ሳሮን accountant ሆን ብያለሁ እንዴ? አንተ ደሃ፣ እድሜ ለአንተ። ይኸው በድህነት የምተዳደረኝ አንተ ደግሞ ከአንተም ብሶ ደግሞ ጭራሽ ረበሽ ስትል አታፍርም? የሚረብሸውማ የአንተ ድህነት ነው። ከፈለግክ ውጭ ወጥተህ መስራት ትችላለህ።
እሺ በቃ አትናደጂ፣ ዝም ብዬ እሰራለሁ።
ስማ ነገር እየፈለገኝ አትናደድ አትበለኝ እሺ። በዛ ላይ ደግሞ ጭንቅላት የተፈጠረው ይዘኸው ልዞር አይደለም።
እሺ በቃ ተይው።
ምን አይነቱ ነጃሳ ነው ስስጠላ። እሺ አሁን እንኳን አንተ በለው እንኳን እስኪ ኧረ እባክህ እባክህ። ውይ ኧረ ምን አይነት የሆነ ቅጠል እግር ነው ግን ያለው። በስመ አብ ሲያስጠላ። እሺ በለው። እሺ አሁን እንኳን በለው። ውይ ኧረ ምን ጉድ ነው? አንቺ አሁንም ድረስ ስራ አልጨረስሽም እንዴ?
አቤት።
እያናገርኩሽ አይደል እንዴ? አልጨረስሽም እንዴ?
ያየሽኝ አይደል እንዴ baby?
እና እራት ዛሬ አንቺ ተራ ነው። ገብተሽ ጉድ ጉዳት እንዴ? ባለሙያ እኮ ነሽ የኔ ባል። አይ ሽንኩርት አከታተፍ እንዴት እኮ እንደምትችይበት። ስሚ፣ ከወንዶች ሁሉ እኮ መርጬ ያገባሁሽ ባለሙያ ስለሆንሽ ነው። ታውቂያለሽ አይደል?
አንዴ ስራዬን ልጨርስና ገብቼ እሰራራለሁ። Please ትንሽ ታገሽኝ።
መሸ እኮ እርቦኛል። በዛ ላይ በልቼ መተኛት እፈልጋለሁ። ሰራ ሰራ አድርገሽ አብይና ከዛ ስራሽን ትቀጥያለሽ። ያው ስራ ከተባለ ማለት ነው።
ትንሽ እኮ ነው የቀረኝ baby። አንደኛዬን ልጨርስና ገብቼ እሰራለሁ።
ቲሽ አንተ መልስ አትስጠኝ። ግባና ሰራ ሰራ አድርግ። በጊዜ መተኛት ትፈልጋለሁ አልኩህ አይደል እንዴ? እምቢ ካልክ ያው የለመድካት ትከተላለች። ቆይ ግን አንተ ሁሌ መጨቃጨቅ አይሰለችም?
እሺ እሺ፣ ገብቼ እሰራለሁ።
እሺ ደግሞ ፈጠን ፈጠን በል እሺ፣ እንዳታዘገየው። ስማ እንቅልፌን ከተኛው ደግሞ እንዳትቀሰቅሰኝ።
እንዴት አደርሽ?
ደህና አደርክ ቴዲ?
አለን።
ዛሬ ስራ የለም እንዴ?
ዛሬ ስራ አልገባው፣ እቤት ውስጥ የምሰራው ስራ አለ።
ኧረ ይሻላል እባክህ።
ላግዝሻ?
ኧረ ችግር የለውም አይከብድም።
ኧረ በፍጹም ሴት ልጅማ ስትሸከም እያየሁ ዝም አልልም። እናቴ እንደዛ አላሳደገችኝ።
እሺ ካልክ።
እና በ accounting ተመርቄ ስራ አጣሁ ነው የምትይው?
አዎ እባክህ፣ እዚህ ከተማ በዘመድ ካልሆነ ስራ አይገኝም። ስንት ቦታ መሰለህ የሞከርኩት።
አረ ቆይ CV ሽን ስጪኝ፣ እኔም አንዳንድ ቦታ ሞክርልሻለሁ።
እውነት?
አዎ፣ ምን ችግር አለ? እዚህ ቤት ተከራይተሽ ኖረሻል ማለት እኮ ለእኔም ለባለቤቴም እህታችን ነሽ ማለት ነው። ስለዚህ አንቺ መርዳታችን ግዴታችን ነው።
ውይ በጣም መልካም ሰው ነህ።
ባለቤቴን ብታያት ደግሞ እንዴት አይነት መልካም ሴት መሰለች።
እዚህ ግቢ መግባቴ በጣም እድለኛ ሰው ነኝ ማለት ነው።
ፈጣሪ ነው ያገናኘን። ሁላችንም ብንረዳዳ እቺ ዓለም የት ትደርስ ነበር? ማንም ትልቁን የጀመረ የለም። አትጨነቂሽ፣ ስራውን ታገኘዋለሽ። እኔን እንደ ወንድምሽ፣ ባለቤቴን ደግሞ እንደ እህትሽ ማየት አለብሽ። ምንም አይነት የሚያሳቅቅ ነገር የለም።
እሺ በቃ CV ውን አምጥቼ እሰጥሃለሁ።
ምንም ችግር የለም።
እሺ ቴዲ፣ thank you።
ቻው።
ቻው።
Baby፣ አልተዘጋጀሽም እንዴ? ስራ አልረፍረብሽም? መኝታ ቤት ምን የመሰለ ቆንጆ ቁርስ ሰርቼልሻለሁ መሰለሽ።
ኧረ እንደው አንተስ አፈር ብላ አፈር ያስበላል።
ደግሞ ምን አጠፋሁ?
ምን አደረግኩ ምን አደረግኩ ስትል ትንሽ አታፍርም? ቆይ ከአዲሷ ተከራይ ጋር አፍ ላፍ ገጥመህ ስታወራ አላየሁክም እንዴ?
ምን አወራን እንዴ? ስራ የለኝም ምናምን ብላ አወራችኝ እንጂ ሌላ ነገር ምን አወራለሁ baby?
Baby አትበለኝ ወደዛ የሚያባባ ያባባህና ይሁን አስመሳይ ነገር ነህ። እሺ።
ቆይ ምንድን ነው ያስመሰልኩት እንዴ? ቆይ እኔ ከማንም ጋር ማውራት አልችልም ማለት ነው?
ኧረ ትችላለህ፣ በደንብ ትችላለህ፣ ትችላለህ እንጂ እየሄድክ ለምን አታወራም? ምን ምን አወራችሁ? ምን አልካት? እንደዛ እየተቀለሰለስክ ምን አልካት? አብረን ከተኛ ስራ እሰጥሻለሁ አልካት? አውቃለሁ ምን ልትላት እንደምትችል በደንብ ነው የማውቅህ። ልክስክስ መሆንህ አይጠፋኝም።
እንዴ ቆይ ምንድን ነው የምታወሪው? እንዴት እንደዚህ አደርጋለሁ? እኔ በህይወቴ ከአንቺ ውጪ ሌላ ሴት አይቼ አላውቅም። በዚህ ዓለም የቱንም ያህል ውብ ሴት ብትመጣ ከአንቺ ውጪ ውብ ሆና የምትታየኝ ሴት የለችም።
ዝጋ ወደዛ በእናትህ ሂድና እዛ የምታታለውን አታል። እሺ ሲያዩክማ እንደዚህ ሰው ትመስላለህ። እባብ እባብ ነህ። እሺ ይሄኔ ከጀርባዬ ስንት ሴት እንዳደረገብኝ ፈጣሪ ብቻ ነው የሚያውቀው።
ቆይ baby፣ የተፈጠረው ነገር እንደዚህ የሚያባብል ነው ወይስ በሌላ ነገር ተናድሽብኛል?
እብድ ነሽ እያልከኝ ነው? በደንብ ንገረኝ እንጂ ችግር የለውም። ኧረ በደንብ ንገረኝ። አብደሻል እያልከኝ ነው? ኧረ
አረ በፈጠረሽ እኔ እንደዛ አላልኩም።
በል እንጂ ንገረኝ። አፋውጥተህ እብድ ነሽ በለኝ። የሚመጣው መሄዱ ላይ ሁሉ የምትጮይ እብድ ነሽ ብለህ ንገረኝ።
እብድም ነገረኛም አይደለሽም። አንቺ መልካም ሴት፣ የምወድሽ ሚስቴ ነሽ።
አሁን ደግሞ ስራ ስወጣልህ አስገብተህ አንሶላ ተጋፈፉ። እሺ።
አሁንስ አበዛሽ። ለንግግር ስርዓት አበጅለት እንጂ።
ምን አልክ አንተ? ስርዓት ማድረግም ካለ በአንተ ስርዓት ማድረግ ያለብሽ። እሺ ከአሁን በኋላ ከዚህ ልጅ ጋር ባይክ ማድረገው እኔ ነኝ የማውቀው።
ደህና መሸህ ቴዲ።
እንዴት አመሸሽ?
እግዚአብሔር ይመስገን። በማታ ምን ነው ብቻህን ጨረቃና ኮከብ እየቆጠርክ ነው?
ጨረቃና ኮከብ ይቆጠራል?
ቆጥረህ አትጨርሰውም እንጂ ለምን አይቆጠርም?
የማልጨርሰውን ነገር ለምን እጀምራለሁ?
ታውቃለህ፣ ድሮ ልጅ እያለሁ እናትና አባቴ ሲጣሉ ጥላቸው እንዳልሰማ ብላ እናቴ ከቤት ታስወጣኝና በሩን ትዘጋብኝ ነበር። እኔም ጆሮዬን እደፍንና ኮከቦችን ስቆጥር አመሻለሁ። ከዛ በዛው እንቅልፌ ይወስደኛል። የሚገርምህ ግን ሁሌ ጠዋት ራሴን የማገኘው አልጋ ላይ ነበር።
እናትሽ በጣም ትወድሻለች ማለት ነው።
እኔም በጣም እወዳታለሁ።
እናቴ ማለት ለእኔ ልክ እንደዛች ጨረቃ ብርሃኔ ነች። በጨለማ የምታበራ፣ በድቅድቅ መንገድ የምትመራ ብርሃኔ ነች።
ቆይ accountant ነው ያልሽኝ ወይስ ደግሞ ደራሲ ነኝ ያልሽኝ?
እባክህ ሁሉም ሰው የራሱ ደራሲና ፈላስፋ ነው። የሚያነብለት ሰው አጥቶ ነው እንጂ። ሳሮን አልመጣችም?
አዎ አመሸች። ስራ በዝቶባት ነው የሚሆነው። ብዙ ጊዜ ስራ ቦታ ታመሻለች።
ታድላ እንዳንተ አይነት የሚረዳ ባል ስላላት።
እኔ ነኝ እንጂ የታደልኩት እንደሷ ጠንካራ ሚስት ስላለ።
እዚህ ቤት baby baby።
መጣች መጣች መጣች። ገብቼ surprise አድርጋት። አንቺንም እንዳትሽ ግቢ ግቢ ወደ ቤት።
ውዴ፣ ስለተፈጠረው ማምሸትና መዘግየት ከወገቤ ዝቅ ብዬ ይቅርታ ጠይቃለሁ።
ሳሮን ቆይ ምን እያደረግሽ ነው ያለሽው? ብለሽ ብለሽ ጎረምሳሽን ይዘሽ ቤቴ ድረስ መምጣት ጀመርሽ?
አንተ ጎረምሳ ነው እንዴ?
ኧረ የ40 ዓመቴ ነው። ጎልማሳ ነው የሚባለው ወይስ የጎልማሳ ጎረምሳ ነው የሚባለው?
By the way አንተ ውዱ ባሌ መኪና አልገዛልሽም ስትለኝ እሱ ነው ማጅራት መቺዎች እንዳይመቱሽ ብሎ ቤቴ ድረስ በክብር ይዞኝ የመጣው። ተዋወቀው ወንድሜ ነው።
ወንድም አይከብድም።
እሺ የእንጀራ ወንድሜ።
እኔ ዳቦሽ ወንድም ነው ደስ የሚል።
አንተ ስነ ስርዓት ባሌ እንዲህ ስትል እንዳይሰማ። ጠዋት ከጎረቤታችን ጋር cheat ያደረግብኝ እጅ ከፍንጅ ስለያዝኩት እኔ cheat የማደርግበት ነው የሚመስለው።
ስነ ስርዓትሽን ያዥ እሺ? ሳሮን ስነ ስርዓትሽን ያዥ። አንተ ደግሞ ውጣ፣ ቤቴን ለቀልኝ ውጣ፣ ውጣ፣ ውጣ ብያለሁ። ቤቴን ለቀህ ውጣ። Baby ተነሳሽ እንዴ?
ምነው በዛው ምቀር መስሎ ነበር እንዴ?
አረ baby እንደዛ ማለት ፈልጌ አይደለም። ቆይ ለምንድን ነው ደግ ደግ ነገሩን የማትናገሪው?
እባክህ ተወኝ ወደዛ።
እሺ ተነሽ፣ ይህንን ብይ።
ሰውዬ ተወኝ ልተኛበት።
እሺ በይ፣ ለጨጓራሽ ጥሩ ነው።
ምንድን ነው?
ሽሮ ፍትፍት ነው። ጨጓራሽን ቀኑ ሙሉ እያመመሽ እንዳትዩ ብዬ ነው።
ምን ምንድን ነው ያልከው?
አይ ለጨጓራሽ የትላንትናው መጠጥ እንዳያምሽ ብዬ ነው።
ሽሮ ፍትፍትህን ራስህ ብላው። ችጋራም ድሃ አፈር ብላ አፈር ያስበላ። ሰክረሽ ነው የገባሽው እያልከኝ ነው?
እንደዛ ለማለት ፈልጌ አይደለም። ያው ትላንትና normal ስላልነበርሽ ነው።
አዎ እንደሱ ልክ ልኬ ንገረኝ እንጂ normal አልነበርሽም እያልከኝ ነው? እና ምን ነበርኩ እባክህ? ሰክሬ ሰፈር በጠበጥኩብህ ነው ወይስ ያችው ሽማህን በጠበጥኳት?
Baby ቆይ ምኑን ከምን ጋር ነው የምታገናኘው? እንዴት ሰው ያላሰበውን ታሳስቢያለሽ?
አታስመስል እባክህ፣ አስመሳይ እባብ። መናገር የፈለገውን ቀጥታ ተናገር፣ እንደ እባብ አትጥመዝመዝ። እሺ?
እሺ በቃ ይቅርብኝ። አሁን እችን ብቻ።
ይህንን ፍትፍት ሻይ አፍላና እየነከርክ ብለው። ሙሉ ጀዝባ ነው።
ጃ ምንድን ነው በበፊት ህይወት ወታደር ነበርክ እንዴ?
አስመሰልብኝ አይደል?
አዎ።
ነገሩ ከድሮም ጀምሮ ፈጠን ፈጠን ማለት እወዳለሁ። ትንሽ ጊዜን ማርፈድ ብዙ ጥፋት ያስከትላል።
እኔ የምልህ አንድ ጥያቄ መጠየቅ እችላለሁ?
ጠይቂኝ፣ ችግር የለውም።
ደፈርሽኝ አትበለኝና በህይወትህ ግን ደስተኛ ነህ? ምንም ደስታ አይታይብህም ፊትህ ላይ። እንዲሁ ለመኖር ብለህ ነው የምትኖረው እንጂ ምንም ህይወት የለህም። የሆነ የሚጨንቅህ የሚረብሽህ ነገር እንዳለ ውስጥ ይነግሮኛል። እባክህ ንገረኝ፣ እኔ ልካፈልህ፣ እኔ ላግዝህ።
ሁላችንም እኮ ደስተኛ ለመሆን አልተጻፈልንም። ያው ግን የምንኖርበት ዓላማ አለን።
አላማችን እኮ ደስታ ሊሰጠን ይገባል። ደስታ የሌለው አላማ እኮ ግዞት ማለት ነው።
እባክሽ አትልፊ። ደስታ ከኔ ከራቀ ቆይቷል። ከልጅነት ጀምሮ ደስታን አላውቅም። አሁንማ እያረጀሁ ስለሆነ ነው መሰለኝ ደስታ ብዙም አያስፈልገኝም።
አዎ፣ ግን ደስታ ባታገኝ እንኳን ሰላም ማግኘት አለብህ። ውስጥህ እኮ ምንም አይነት ሰላም የለህም።
ወይ እንዴት አወቅሽ?
ፊትህ ይናገራል፣ አይኖችህ እርዱኝ ይላሉ። ቆይ እዚህ ምድር ላይ ካንተ የሚበልጥ ውድ ነገር የለም እኮ። ዛሬ ካልነገርከኝ ከዚህ ቦታ ንቅንቅ አልልም። ጓደኛ የለህም፣ ከቤትም ብዙ አትወጣም። ዛሬ ካልነገርከኝ ከዚህ ቦታ ንቅንቅ አልልም። የወሬ ሱስ ኑሮብኝ ወይም ያንተ ሚስጥር የማወቅ ጉጉት ኑሮብኝ አይደለም። እኔ ጓደኛህ ልሆን እፈልጋለሁ። እንደ እህቴ ነው የማይሽ አላልከኝም? ስለዚህ እንደ እህትህ ንገረኝ።
አንተ ልክስክስ! ቆይ ግን ትንሽ አታፍርም? በተከበርኩበት ሰፈር እንዴት ታዋርደኛለህ? ፈጣሪ ያዋርድህ። እሺ እዛ የነበርክበት ደር ልክስክስ።
Baby።
እንዴ ምን ልትሆን ነው?
ማለት በቃሽኛ። ይኸው ቤት ውስጥ ኑሪበት ይስፋሽ። አሁንስ በቃኝ። ታገስኩሽ፣ ከመቻል በላይ ቻልኩሽ። አሁንስ በቃኝ፣ መረረኝ፣ በቃሽ።
እንዴ ቆይ አንተ ምን ልሁን ነው የምትለው? እንዴት ነው የሚያደርግህ? ነው ገና ለገና ስለያዝኩ ነው እንደዚህ የሚያደርግህ?
በቃኝ። በቃሽ እያልኩኝ በቃሽ።
እንዴ
ቆሸሽ እንድታቆሽኝ አልፈልግም።
ምን?
በቃሽ፣ ይበቃሻል። በይፋ እስክንለያይ ድረስ እዚህ ቤት ውስጥ አልኖርም።
አሁን ማን የልብ የልብ እንደተጠጋ አሁን ገባኝ።
የፈለግሽውን ማለት ትችያለሽ። እኔ ግን ከዚህ በኋላ ከአንቺ ጋር መኖር አልፈልግም። ብቅት ብሎኛል፣ በቅቶኛል።
ግን እኮ እሺ ቁጭ በልና ተረጋግተን እንነጋገር። እባክህ ቴዲ እንደዚህ አይነት ውሳኔ አትወስን። እሺ እባክህ ተረጋጋ። ታውቃለህ እኔ አንተን አጥቼ መኖር አልችልም። እሺ ማን አለኝ ያለ አንተ? እስኪ ስማኝ፣ ተረጋጋና ቁጭ ብለን እናውራ። እባክህ ውዴ ልለምንህ። እሺ ስለ ፍቅራችን ብለህ እሺ በቃ ይቅር በለኝ፣ ተወው በቃ።
ለዛ ነው ሰው የለውም ብቸኛ ነው ብለሽ ያዘንሽልኝ።
እሺ baby ዬ በቃ አትሂድ። እሺ በቃ ይቅርታ፣ ሁሉም ነገር የኔ ጥፋት ነው። በቃ በእናትህ እሺ አሁን ተረጋጋና ቁጭ ብለን እናውራ እ babe።
ተይኝ ተይኝ፣ በቅቶኛል። ምንም ብትይ አልሰማሽም።
ነው እሺ ሂድ በቃ እንደፈለክ። ግን ልጃችንን ብቻዬን አሳድገዋለሁ።
የኔ ፍቅር በሆድሽ ውስጥ የኔ ልጅ አለ?
አዎ ነፍሰ ጡር ነኝ። እኔ አስደስታለሁ ብዬ surprise ላደርግ ነበር። የልጃችን መረገዝ ሁኔታ በዚህ ሁኔታ እንድታውቅ አልፈለግኩም ነበር። በቃ ሂድ፣ ችግር የለውም ብቻዬን አሳድገዋለሁ።
እግዚአብሔር ኃጢአቴን ሳይቆጥር የእናቴን ቃል እንዳሳካ ስላደረገኝ አመሰግነዋለሁ። የኔ ውድ ሚስት ይቅር በይኝ፣ ስሙትልሽ ይቅር በይኝ።
ሳክ ነው።
አይንሽ አይደለም።
ምን ተገኘ? ያ ሁሉ ነገር አልፎ በአንድ ቀን።
እድሜ ላንቺ።
ጭራሽ ምክንያቷ ምን ነኝ?
ትላንትና በአንቺ ምክንያት ያ ነገር ባይፈጠር ኖሮ በህይወቴ ስጠብቀው የነበረውን ነገር ሁሉ አላገኘውም ነበር።
ምን አገኘ?
ልንገርሽ?
አዎ።
ልጅ። በእውነት።
የምርህን ነው? በጣም ደስ ይላል።
እንዴት ደስ አዎ፣ ደስ ያለኝ።
እንኳን ደስ አለህ። እንኳን ደስ አለህ ቴዲ። እና የልጅ አባት ልትሆን ነው?
አዎ፣ እግዚአብሔር ልጅ ሊሰጠኝ ነው። በስተመጨረሻም ጸሎቴን ሰማኝ።
እኔ የምልህ ግን ይህን ያህል ልጅ አብዝተህ እንድትፈልግ ያደረገህ ነገር ምንድን ነው?
ታሪኬ ብዙ ነው። ለእናትና ለአባቴ ብቸኛ ልጅ ነኝ።
ተሞላቀህ ነው ያደግከው?
አይ መሞላቀቅ መሞላቀቁ ቀርቶ በቅጡም አላደግኩም። ለእኔና ለእናቴ ህይወት ጥሩ አልነበረችም። አባቴ ኃይለኛ ነበር። ድህነታችን ሳያንስ የእሱን ጭቅጭቅና ዱላ መቻል ለእኔና ለእናቴ ከባድ ነበር። እናቴ ኑሯችንን ለመደገፍ ቀን ቀን ገበያ ትውል ነበር። እሷ ገበያ ውላ መታ አባቴ ማታ ሲመጣ እሷን በመቀጥቀጥና በመደብደብ ነበር የሚዝናናው። ብቻ ምን አለፋሽ ያላዩት የመከራና የስቃይ ህይወት አልነበር። ከጊዜያት በኋላ አባቴ እናቴን ሲደበድባት ወዷን ረግጧት ክፉኛ ታማ ሆስፒታል ገባች።
በጣም ያሳዝናል።
አዎ፣ ግን በጣም የሚያሳዝነው ሆስፒታል ገባች እንጂ መውጣት አልቻለችም ነበር። እናቴ ከዚህ ዓለም መከራ ከአባቴ ጭቅጭቅ አረፈች ብዬ አስብኩኝ። ሞቷ ብዙም አላስከፋኝ። አባቴን ጥላ ርቃ ሰላም የሚሰጣት ቦታ ሄደች ነበር የመሰለኝ። እናቴ በመኖርና ባለመኖር መሀል ሆና አንድ ነገር ቃል አስገብታኝ ነበር። እሱ ዘሬን አስቀጥልልኝ ብላኝ ነበር። ታውቂያለሽ፣ እኔም በዛው ቅስፈት ውስጥ ለራሴ አንድ ቃል ገባሁ። ሚስቴ ብዬ ያገባኋት ሴት ልጅ በፍጹም መጥፎ ባል እንዳልሆንባትና ጭራሽ እንደማልመታትና እንደማልነካት ለራሴ ቃል ገባሁ። አሁን ላይ በጣም ጥሩ ባል ነኝ ብዬ ባላስብም መጥፎ ባል እንዳልሆንኩ ግን አስባለሁ። ፈጣሪ ቀኑ ደርሶ ይኸው አሁን ልጅ ሊሰጠኝ ነው።
በዚህ ሁሉ መሀል ግን አንተ ደስተኛ ነህ?
ደስታ ምንድን ነው?
አትቀልድ።
እኔ እንጃ ደስተኛ ነኝ እንዴ?
መልሱ አንተ ውስጥ ነው ያለው። ያሳለፍከው ልጅነት ምን ያህል ከባድ ሊሆን እንደሚችል መገመት አይከብድም። የእናትህም ሀዘን ቢሆን ከአእምሮህና ከልብህ ሊጠፋ አይችልም። ልጅ ስታገኝ እናትህን መልሰህ ያገኘህ እየመሰለህ ሊሆን ይችላል። በዚህ ሁሉ መሀል ግን አንድ ነገር ረስተሃል።
ምን?
አንተ ራስህን ረስተሃል። አንተስ ምን ትፈልጋለህ? ምንድን ነው የሚያስደስትህ ነገር? ምን መሆን ትፈልጋለህ? የቴዲ ደስታስ ማን ያስብለታል?
እድል፣ እኔ ደስተኛ የምሆነው ልጄ ሲወለድ ብቻ ነው።
ልጅህን ደስተኛ ሆነህ ጠብቀው። ደስታህን ተስፋ ላይ አታስቀምጠው። ተስፋ ያረክበት ነገር ባታገኘው ወይ እውነት ሆኖ ባታገኘው ልብህ ከዚህ የባሰ ይሰበራል። ስለዚህ እባክህን እባክህን ስለ ራስህ አስብ።
ስምሽ እድል ነው፣ አንቺ ደግሞ ፈላስፋ ነሽ። እድልና ፍልስፍና ደግሞ አብሮ አይሄድም።
ብለህ ነው። ፈላስፋ ለመሆንም እኮ እድል ያስፈልጋል። ለማንኛውም አስብበት። ቡና እንድደግም ትፈልጋለህ?
Thank you፣ አመሰግናለሁ።
እሺ።
ዛሬ ደግሞ በጣም አምሮብሻል።
አንተ ስላየኸኝ ነው።
እስኪ አንዴ ልሳምሽ በእናትሽ።
ዲያር አንተ ስነ ስርዓት ኑሮ ሰፈር ውስጥ እንዴ ባሌ ምንስ ሞኝ ቢሆን የሰፈሩ ሰው ዝም የሚል ይመስልሃል እንዴ?
ቆይ እኔ ስለ ሰው ምን አገባኝ?
ስለ ሰው ምን አገባኝ የሚባል ነገር አለ? ስለ ሰውማ ያገባኛል።
ጉድ አንድ ሰሞን ነው እባክሽ። የሆነ ሰሞን አውርቶ ሲሰለቸው እኔ ደግሞ አንቺ ጠቅልል አድርጌ ቁጭ።
ስማ ይልቅ ጠቅልዬ ስትል ምን ትዝ አለኝ መሰለህ? ትላንትና እናዱኝ በጥፊ መትቼው እቃውን ጠቅሎ ከቤት ሊወጣን አልነበረ?
ታዲያ ለምን ጥርግ አይልም?
ዳንተ ያማል እንዴ? እሱ እኮ አይደለም ጥርግ የሚለው፣ እኔን ነው ጥርግ አድርጎ የሚያስወጣኝ።
እኔ የምልሽ የካርታውን ጉዳይ ታደርግሽ?
እባክህን አላውቅም። አሁን አርግዣለሁ ሳልኩት ምናልባት ልቡ ራርቶ ስሙን በስሜ ካዞረልኝ ነው እንጂ ስለዚህ ነገር ሲነሳበት እንደ አራስ ነብር እያደረገው እየተናደደ ነው ያለው።
እንደምንም አማለሽም ቢሆን ሞክሪ እስከ ሰኞ ድረስ።
እሺ እንግዲህ እኔ አቅሜን እሞክራለሁ።
እስኪ አንድ ልሳምሽ በእናትሽ።
ያንተ ረፍ ስነ ስርዓት እንዴ!
አንዴ ብቻ አንዴ ብቻ። እኔ ስለ ሰው ያገባኝ ነው እኮ አንዴ። አንቺ እረፊ እረፊ።
ያንተ ምን ሆነህ ነው እንዴ?
ችግር አለብሽ ሲጀምር አንቺ።
አንተ ራስህ ችግር አለብህ። ጭራ ኧረ ጉድ ፈላ። እሺ አሁን እንሂድ። Baby በደንብ ምሳ በላ?
ምንድን ነው ያልሽው? Baby ዬ ጆሮዬ ነው
እንዴ? ምን ነው?
አይ baby ዬ ብለሽ ከጠራሽኝ ዘመናት ተቆጠረ ብዬ ነው።
አንተ ደግሞ ነገርኩህ አይደለ እንዴ? በቃ እኔ ፍቅር መግለጽ አልችልም። ሁሉም ነገር በውስጤ ነው። አሁን ግን ያው እየተለማመድኩ ነው። ደግሞ ልጃችን ሲወለድ ጥሩ ቤተሰብ እንሆናለን።
እንዴታ አንቺ ስታረግዢ ከሰው ተቃራኒ እኮ ነው የሆንሽው። ሲያረግዝ ይነጫነጫል። አንቺ እኮ ስታረግዢ ፍቅር በፍቅር እኮ ነው የሆንሽው።
ታዲያ አንተን የመሰለ ታጋሽ ባል ሰጥቶኝ እንዴት ፍቅር በፍቅር አልሆን ብለን ነው?
የኔ ፍቅር፣ ሁሌም ፍቅራችን በዚህ ሁኔታ እንዲቀጥል ነው የምፈልገው።
እኔም እንደዛው። ግን baby ዬ የቤቱን ነገር ምን አረክ? ዛሬ ብታይ ቢሮ ከነ ሳምሪ ጋር እያወራን ስለ ቤት ተነስቶ ካርታ ምናምን አሳድሽ ሲሉኝ የእኛ ቤት እኮ በ baby ስም ነው ያለው አልኳቸው። ብታይ ሳምሪ እብድ አላለች መሰለ።
ምን ብላ?
የቤቱን ስም እንዴት ባንቺ አያረገውም? ዝም ብሎ ነው እንዲወድሻለሁ የሚልሽ እንጂ ለአንቺ ፍቅርም ሆነ እምነት የለውም አትለኝ መሰለክ? እኔ ደግሞ እብድ አለል መሰለክ? ሰው ሁሉ ተሰብስቦ ነው እሺ ያገላገል። ባሌንማ ማንም ሰው እንዲናገርብኝ አልፈልግም። ምን በወጣ አንተ በእኔ ምክንያት የምትሰደበው። ያው ከፈለግኩኝ ደግሞ ስሙን ታዞርልኛለህ አይደል?
ለሰው ብለሽ?
ውይ አዎ፣ እሷማ እርር ትበል እንዴ! ትዳሬ መሀል ገብታ ልትፈተፍት። እኔ ትዳሬን ስበትን አይታ ውሃ መጠጫ ልታረግ የነበር ሀሳቧ። ያው እኔ ኩም አረኳት እንጂ።
አይ ጥሩ አድርገሻል። ግን የኔና የአንቺ ትዳር በካርታ ምክንያት ይፈርሳል እንዴ?
አይ አይፈርስም። ያው ግን እነሱን እርር ለማድረግ በእኔ ስም ብናደርገው ጥሩ ነው። በዛ ላይ ደግሞ baby ሲወለድ በእኔ ስም መሆኑ ጥሩ ነው አይደል?
አይመስለኝም። እንኳን ንብረቴ ውድ ህይወቴን ላንቺ ሰጥቼሻለሁ። Baby ቢወለድ በእኔ ሆነ በአንቺ ለእሱ ግድ የለውም። ተረዳሽኝ baby? ውድ ነገራችን ልጃችን ነው። ሻይ ትፈልጊያለሽ baby?
ውዱ ባሌ መታል እንዴ?
ሳሮን ምን እያደረግሽ ነው? መጠጥ እየጠጣሽ ነው?
ኧረ ውሃ ነው። ስታየው ምን ይመስላል?
ሳሮን ያምሻል እንዴ አንቺ?
ተው ተው ተው፣ ውዱ ባለቤቴ፣ አንድ ተራ ቤት ካርታ ስላላዞርክልኝ የምታመም ይመስልሃል? አልታመምም። ይልቁንስ እኔ የምታመመው ባለመታመኔ ነው።
ይህንን ምክንያት አድርገሽ ነው እየጠጣሽ ያለሽው? ኧረ እባክሽ ሳሮን ደስ አይልም። ቆይ እንዴት እንደዚህ ታደርጊያለሽ?
በል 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 ዝም በል። አጉል አዛኝ ለመሆን አትሞክር እሺ። መጠጥ እንዲያውም አምሮኝ ነበር፣ በደንብ ጥጥት አደረግኩኝ። በቃ እኔ ጥሩ ሚስት መሆን አልችልበትም፣ ማስመሰል አልችልበትም። በቃ ይችኛዋ ሳሮንን ሰው ነው ነፍሴ ደስታ የሚሰማት እንጂ ይሄ የምትሽለጠለጥ ሴት መሆን አልፈልግም። በጣም ነው የሚያስጠላኝ፣ በጣም ነው የሚሰለቸኝ።
አሃ ሁሉም ነገር ድራማ ነበር፣ እያስመሰልሽ ነበር። ልጁም ውሸት ነበር።
ማለት እንዴ? እንዴት ሰማህ? ማለቴ ማን ነገረ?
ማንም አልነገረኝ፣ ተግባርሽ ነው የነገረኝ።
እንዴት?
ቆይ እርጉዝ ሴት ከመቼ ወዲህ ነው መጠጥ የምትጠጣው? አንቺማ አላረግሽም።
እሺ አላረገዝኩም ማለት ጥሩ። እንግዲያውስ ነገ በጠዋት ሄጄ ምኞትን አሳካልሃለሁ። እሺ ነገ አይንህ እያየ ልጁን አስወርደዋለሁ።
ማለት ለምን ለምንድን ነው የምታስወርጂው?
እንደውም አሁን ሁሉም ነገር ተገልጾልኛል። እኔን ሳይሆን ልጁን ነው የምትፈልገው። ስለዚህ ነገ ልጁን አስወርድልሃለሁ። ያኔ ምን እንደምትሆን አይሃለሁ።
እባክሽ እባክሽ እንደዚህ አታርጊ። እባክሽ ልለምንሽ።
እባክህ ወደዛ አትለምነኝ። አስወጣዋለሁ አልኩህ፣ አስወጣዋለሁ።
እባክሽ እባክሽ በፈጣሪ ይሁንብሽ። እባክሽ አታርጊ። እንደው በምትወጂ እባክሽ ሳሩ፣ ስትጠጪ እኮ አይቼሽ ተናድጄ እኮ ነው። እባክሽ ይቅርብኝ።
ተወኝ። አንተ እንደውም እኔን አትወደኝም። የምትወደው ልጅህን ብቻ ነው።
አይደለም፣ እመኚኝ፣ አይደለም። ሁለታችሁንም ነው የምወዳችሁ። ግን በቃ ልጄን ለረዥም ዓመት ጠብቄዋለሁ። ለዛ ነው። እባክሽ አንቺንም በጣም ነው የምወድሽ።
ቆይ ግን ትወደኛለህ?
ከሚባለው በላይ ነው የማፈቅርሽ።
እሺ የምትወደኝ ከሆነ እግሬን ሳመኝ። አዎ ሳርዬ፣ የኔ ንግስት እወድሻለሁ፣ ንግስቴ ነሽ ብለህ ሳመኝ። እሺ አትስመኝም? እሺ
ስምሻለሁ።
ደህና አደርክ ቴዲ?
እንዴት አደርሽ?
እንዴ ምን ሆነህ ነው? ምን ሆነህ ነው ቴዲ? አብጧል እኮ።
ግድግዳ መቶ
እንዴ ምን እያየህ አትሄድም እንዴ አንተ? ቆይ መጣሁ እንዴ። እስቲ እጅህን።
አያስፈልግም ነበር እኮ።
እስቲ ቆይ ቴዲ፣ የሚታየው ቁስልን እንኳን እስኪ ለመደበቅ አትሞክር። ሳሮን አላየችም እንደዚህ ሆና?
አላየችኝም። እሷ አልነበረችም ነበር።
ይሁንልህ።
ምን ነው አላመንሽበትም እንዴ?
እውነቱን ልንገርህ፣
የአንቺ እውነት ምንድን ነው?
ይሄ ነገር የተፈጠረ እሷ አይኗ እያየ ነው ወይ ደግሞ በእሷ ምክንያት ነው። ቴዲ አውቃለሁ ይሄን ለማለት ቦታ አይደለም፣ ግን በመጽሐፉም ባለማዊውም ሚስት ለባሏ ትገዛ ይላል። በጣም ዘመናዊ ሆነናል ቢባል እንኳን ባልና ሚስት እኩል ናቸው እንጂ አንዱ ደብዳቢ አንዱ ተደብዳቢ የሚሆንበት ምክንያት ምንም የለም። አንተ ጥሩ እየሆንክላት እየመሰለህ ሚስትህን እያጣሃት እንዳይሆን።
አንቺ ያልገባሽ ብዙ ነገር አለ።
አይኔና ጆሮዬ በተረዱት መጠን ሞክሬያለሁ፣ ግን የማየው ነገር ምንም ደስ አይልም። አንተ መልካም ወንድ ነህ። ማንኛውም አይነት ሴት የምትመኘው አይነት ወንድ ነህ። ልቡ የሚራራ ወንድ፣ እንኳን ሌላ ሴት ሳሮንም ቢሆን አጠላው።
ይህም ማድረግ አልችልም። እኔ መቼም ቢሆን እሷን ማስቀየምና ማስከፋት አልፈልግም።
አውቃለሁ ቴዲ፣ ግን ትዳርህን ማዳን ከፈለክ ብዙ ነገሮችን ማስተካከል ይኖርብሃል።
አልችልም፣ ማድረግ አልችልም። በጣም አመሰግናለሁ።
ስማ፣ የካርታውን ነገር ተስማምቷል፣ ግን እስኪ በስሜ እስኪያዞርልኝ ድረስ አንድ ሳምንት መታገስ አለብህ።
እስከዛ በጣም ትናፍቂኛለሽ የኔ ቆንጆ።
እኔም እኮ ትናፍቀኛለህ። ባይሆን እዛ የለመድነው ሆቴል ናፍቆትን ትወጣለህ።
ቆይ field አይደም እንዴ? አልጋሽ እኮ እንዴት ትናፍቀኝ የኔ ቆንጆ።
Field ከሄደህ ትመጣለህ፣ ግን ነገሮችን ልጨርስ ጫፍ በደረስኩበት ሰዓት እጅ ከፍንጅ አስያዝከኝ ማለት በጣም ከባድ ነው። በዛ ላይ እንዳላረገዝኩኝ ካወቀ ይገለኛል።
እሺ በቃ ደውይልኝ በኋላ አሳውቂኝ። ለማንኛውም እወድሻለሁ። ቻው።
ቴዲ፣ ለአንድ ነገር ፈልጌ ነበር።
ምን ነው? በደህና?
ሳሮን አለች እንዴ ቤት?
አይ የለችም።
በጣም ጥሩ። ሳሮንን ፍታት።
በይ ስነ ስርዓት ያዥ። ከዚህ በኋላ በትዳሬ መሀል ጣልቃ የምትገቢ ከሆነ ቤቴን ለቀሽ ትወጫለሽ።
እሺ አንድ አዳምጠኝ።
አረ ወደዛ አላዳምጥሽም። እንደውም ከዚህ በኋላ ሀሳብ አስተያየት እንድትሰጭኝ አልፈልግም። አለበለዚያ ግን ግቢውን ለቀሽ ትወጫለሽ።
እሺ አንዴ ስማኝ። አንዴ ብትሰማኝ ምን ትሆናለህ?
አልሰማሽም። በትዳሬ ጣልቃ እንዳትገቢ። እቺ ልጅ ያማታል እንዴ?
ሳሮን አላረገዘችም።
ምን አልሽ?
አዎ ሳሮን አላረገዘችም። ውሸቷን ነው። አንተ እንዳትፈታት ያመጣቸው ሀሳብ ነው። ካርታውን በስሟ እስክታዞርላት እየጠበቀች ነው። ለዛ ብቻ ነው ካንተ ጋር ያለችው።
ቤቴን ለቀሽ ውጪ።
አታምነኝም አውቃለሁ፣ ግን አንድ ነገር ብቻ ተባበረኝ። ነገ field እሄዳለሁ ብለህ ከቤት ውጣ። ከዛ እኔ ስደውልልህ ብቻ ተመልሰና እባክህን።
እንዴ ልትሄድ ነው በቃ?
ያው በአስቸኳይ ተፈልጌ ነው። ብዙ አልቆይም። እሺ፣ አንድ ሳምንት ብቻ።
አንድ ሳምንት? አንድ ሳምንት እኮ በጣም ብዙ ነው። ደግሞ ታውቃለህ እርግዝና አንተን አንተ እንደሚያስብለኝ።
ለነገሩ ሰሞኑን እንደ አዲስ ፍቅረኛ እያደረግሽ አይደል?
ለእኔ ሁሌም አዲስ ነህ። ስማኝማ ፍቅር፣ ነገ ወረዳ ቀጥረውኝ ነበር የካርታን ጉዳይ ለማስጨረስ እና ብቻዬን ልሂድ?
ስመጣ አብረን እንሄዳለን። ምክንያቱም እኔ በሌለሁበት ፋይሉን ማንቀሳቀስ አትችይም።
እሺ፣ ከመምጣት አንድ ቀን በፊት ቀደም አድርገህ አሳውቀኝ።
እሺ። ታዲያ ልጄን አደራሽ፣ ራስሽን ተንከባከቢ።
Hello ቴዲ፣ አሁን መምጣት ትችላለህ? እሺ፣ በ10 ደቂቃ ውስጥ እሺ። ቶሎ ና፣ አሁኑ ነው። እሺ። ስንት አይነት ሰው አለ! እንዴት እንደዚህ ታደርጋለች?
ያ ጀዝባ ባልሽ መቼ ነው የሚመለሰው?
ከ3 ቀን በኋላ ይመጣል።
ምን አለ በእናትሽ እዛው አስቀረው።
አንተ ያማል እንዴ? ምን እያሰብክ ነው? በጊዜ መጥቶ ይፈርምልኝ እንጂ ከዛ በኋላ ማድረገው ራሴ ነኝ የማውቀው።
ምን ታደርጊ ነው?
እንዴ? እሱን አስወግጄ አንተን ጥቅልል አድርጌ ያገባህና በየቀኑ አይሃለሁ።
ብቻ እኔም እንደሱ እንዳሰለችሽ እንጂ።
ምን ችግር አለ? ከሰለቸኝ ቀይራለሁ።
አረ ትቀይሪኛለሽ?
አዎ።
ትቀይሪኛለሽ? ቀልድ ቢሆን ነው የሚሻለው።
ኧረ እባክህ።
ሲጥ ነው ማለት ነው።
ቆይ ፍቅር፣ አንዴ ላስረዳህ፣ አንዴ አዳምጠኝ።
ምንድን ነው የምታስረጂኝ? የምትቀኝብኝ የምትወጂኝ ባልሽ እንደሆንኩ ወይስ ደግሞ በጎረቤትሽ የምትጠረጥሪኝ ባልሽ እንደሆንኩ?
እሺ አዳምጠኝ፣ አንዴ ተረጋጋና ላስረዳ።
አፍሽን ዝጊ! አፍሽን ዝጊ! አንቺ የምታደርጊውን እያንዳንዷን ነገር ማላቅ እንዳይመስልሽ። ዝም የምልሽ ሴት ላይ እጅ ማንሳት ጀግና ስለማያስብል ነው። አንቺ ግን አክብሮቴን እንደ ፍራቻ፣ ፍቅሬን እንደ ሞኝነት ቆጠርሽው። አንቺ ግን ንብረቴን ተመኝሽ። የገዛ ቤቴ ውስጥ ጎረምሳሽን ይዘሽ ተጋደምሽ። ትሰሚኛለሽ? አልከስሽም፣ አልቀጣሽም። ግን ወጥቼ እስክመለስ ድረስ እዚህ ቤት እንዳላገኝሽ ቤቴን ለቀሽ ውጭልኝ። አዎ፣ ጎረምሳሽን ይዘሽ ቤቴን ለቀሽ ውጭልኝ።
ወዴት ነው?
ከዚህ በኋላ ለእኔም እንዳትደውይልኝ።
ለአንተ ብዬ መስሎኝ ትዳሬን ያጣሁት።
እየቀለድሽ መሆን አለበት። የምር ሞትሽ ነው ይመስልሽ?
ምን ማለት ነው?
ቆይ እንዴት በባሏ የምትማግጥ ሴት ሚስቴ አድርጌኝ ታስባለሁ? ሞኝ ትሰሚኛለሽ? ለእሱ ካልሆንሽ ለእኔም አትሆኝም። ሲጀመር እንደማፈቅርሽ መስዬ ይሄን ቤት ልካፈልሽ መጣሁ እንጂ ከተባለ ይቀራል።
እንዴ!
Bye bye።
ወይኔ ጉዴ!